ሰላም ጤና ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ከጄኤምኤም ቴሌቪዥን ዘውትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ልዩ ወጣቶች የእንግዳ ሰዓታችን ነው። እኔ ፕሮግራሙ አዘጋጅና አቅራቢ ሶስና እያሱ ነኝ። ዛሬም እንደተለመደው እንግዲህ ከአዲስ እንግዳ ጋር እገኛለሁ። መምህርት ሂሩት ወንድሙ ከጎኔ ትገኛለች። በመሪ መሰረተ ክርስቶስ የታዳጊዎችና የልጆች አገልጋይ ናት፣ አስተማሪም ናት ማለት ነው። ጥሪያችንን አክብረሽ ስለመጣሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ራስሽን አስተዋውቂልን፣ ስለ አገልግሎትሽ ለተመልካቾቻችን አንዳንድ ነገር ንገሪያቸውና ወደ ቆይታችን እናልፋለን።
ያው ሂሩት ወንድሙ እባላለሁኝ። በመሪ ብርሃን መሰረተ ክርስቶስ በልጆች አገልግሎት እንደዚሁም ደግሞ በአዳጊ ወጣቶች ላይ አገለግላለሁ። የማገለግልበትን አገልግሎት በጣም ነው የምወደው። የሙሉ ጊዜ አገልጋይ ነኝ።
በጣም ደስ ይላል። ስለዚህ በወጣቶች ላይ ያተኮሩ የተለያዩ ርዕሰ ጉዳዮችን እያነሳን እየተጨዋወትን ቆንጆ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ስለዚህ ወደ መጀመሪያ ጥያቄ ሳልፍ እንግዲህ አንቺ በቤተ ክርስቲያን ውስጥ የልጆችና ታዳጊዎች ላይ ነው የምትሰሪው እና ቤተ ክርስቲያን በወጣቶችና በልጆች በታዳጊዎች ላይ ያላት ኃላፊነት ምንድን ነው ትያለሽ?
ቤተ ክርስቲያን እንግዲህ የትውልድ ባላደራ እንደመሆኗ መጠን እግዚአብሔር በዚህ ምድር ላይ በክርስቶስ ኢየሱስ ስትመሰረት ቤተ ክርስቲያንን የተጠራችበት ዋና ዓላማ ወንጌል ነው። ስለዚህ ይህንን ወንጌል እንደሚገባ ለሰው ልጅ ሁሉ ልታደርስ ተጠርታለች። በውጭ ያሉትን የክርስቶስን አዳኝነት ስትመሰክር፣ በውስጥ ያሉትን ደግሞ ደቀ መዝሙር የማድረግ ኃላፊነት አለባት። ይሄ የቤተ ክርስቲያን ዋና ተልእኮዋ ነው። ስለዚህ ይሄ በየእድሜያቸው የተከፋፈለ ትምህርቶችን ልትሰጥ ያስፈልጋታል ማለት ነው።
አዎ፣ አሁን ቤተክርስቲያን በተለያዩ ቤተክርስቲያኖች ውስጥ አለሁኝ ከቅርብ ጊዜ ወዲህ በወጣቶች ላይ በታዳጊዎች ላይ በጣም ለመስራት ይሞከራል እና ከዚህም በላይ መሰራት እንዳለበት፣ ትውልዱ ላይ invest በደንብ መደረግ እንዳለበት አስባለሁኝ እና ከዛ አንጻር በምን በምን ወጣቶችን engage ማድረግ ትችላለች ቤተክርስቲያን ብለሽ ታስቢያለሽ?
አዎ፣ እንዳነሳሽው ሀሳብ እንግዲህ ቤተ ክርስቲያን ከቀድሞ ይልቅ አሁን ላይ በጣም ጥሩ እይታ ውስጥ እየገባች ነው ያለችው። ምክንያቱም ትውልዱን እያሰበች፣ ለትውልዱ የሚያስፈልገውን አገልጋዮች እየጠራች፣ ደግሞ ልክ እንደዛው ለወጣቶችም ራሱን የቻለ ፓስተር፣ ይሄ ትልቅ ጅማሮና ትልቅ እድገትም የሚያሳይ ነው። ሆኖም ግን አገልግሎቱ ተደራሽነት አለው ወይ ብለን ስንል ገና ነው። ገና አልተነካም። ምክንያቱም ሰፊ ነው፣ በጣም መስኩ ሰፊ ነው፣ እርሻው ሰፊ ነው። ብዙ ስራ ይጠይቀናል። ትውልድ ላይ መስራት ሀገር ላይ መስራት ስለሆነ ትውልድ ላይ መስራት ቤተ ክርስቲያን ላይ መስራት ነው። ትውልድ ላይ መስራት የእግዚአብሔርን መንግስት ማስቀጠል ነው። ስለዚህ ቤተ ክርስቲያን ትልቅ ኃላፊነት አለባት። በጣም ትኩረት ልትሰጠው የሚገባው የወጣቱን አገልግሎት፣ ምክንያቱም ወጣቱ ትኩስ ኃይል ስለሆነ energetic ነው በየትኛውም አቅጣጫ። ስለዚህ ብዙ ነገር መሰራት አለበት ወጣቱ ላይ።
ልክ ነሽ። በጣም በትክክል እንትን መልሰሸዋል። ሌላ ደግሞ ማነሳው ሀሳብ ምንድን ነው፣ በየትውልዱ እንግዲህ ተግዳሮቶች በጣም የተለያዩ ናቸው ብዬ አስባለሁኝ። ድሮ እንግዲህ የክርስቲያኖች ወይም ደግሞ የወጣቶች ተግዳሮት የነበረው ያው እግዚአብሔርን በነፃነት ማምለክ የማይቻልበትም ዘመን ነበረ። ያንን ደግሞ አልፈን አሁን በነፃነት አምላካችንን የምናመልክበት ዘመን አለ። ራሱ ወጣትነትም የሚያመጣቸው የራሱ የሆነ ተግዳሮቶች አሉ ብዬ አስባለሁኝ። እድሜው የሚያመጣው ተግዳሮቶች አሉ። Peer pressure የሚያመጡት ተግዳሮቶች አሉ። አሁን ካለው ሁኔታ ከ social media ው አንጻር ዓለም የሚያመጣብን ተግዳሮቶች አሉና በትውልድ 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 ደግሞ ተግዳሮቶቹ በጣም ይለያያሉ ብዬ አስባለሁኝ። በዚህ ዘመን ያሉ ወጣቶች ዋና ተግዳሮቶቻቸው ምንድን ናቸው ብለሽ ታስቢያለሽ?
ፈርጀ ብዙ ናቸው። ካነሳነው እንግዲህ ወጣትነት በራሱ አንዱ ተግዳሮት ነው። በቤተ ክርስቲያን ውስጥ ብቻ ሳይሆን በየትኛውም ስፍራ ላይ ወጣትነት በራሱ አንዱ ትልቁ ተግዳሮት ነው። ከዛ ባለፈ ደግሞ እንግዲህ እንዳነሳናቸው ቴክኖሎጂው፣ social media አጠቃቀሞቻችን እሱ በራሱ ትልቅ ተግዳሮት ነው። ድህረ ዘመናዊነቱ፣ የእውቀት ነፃነት ይሄ መስፋፋቱ፣ በየጊዜው የሚፈልሱ አዳዲስ የሆኑ የዓለም እውቀቶች እነሱ በራሳቸው በጣም ተግዳሮቶች ናቸው። ድህረ ዘመናዊነትን ስናነሳ እውነት አንጻራዊ ናት የሚል አመለካከት በትውልዱ ውስጥ በጣም በዘመኑ ሰርጾ የገባ ነገር ነው። ይሄ ደግሞ ቤተ ክርስቲያን ውስጥ ገብቶ affect እያደረገ ያለበት ነገር ነው። ስለዚህ በብዙ አቅጣጫ ስናየው ተግዳሮቱ ሰፊ ነው በጣም።
ምን ምንድን ናቸው በዋናነት? አሁን ለምሳሌ አንቺ ወጣቶች ላይም ስለምትሰሪ more ለዚህ ነገር ቅርብ ነሽ ብዬ አስባለሁኝ። በ counseling ም ሆነ እንዲሁም ደግሞ በአካባቢሽ ያሉት ወጣቶች ላይ የምታያቸው በዋናነት ምን ምንድን ናቸው አሁን ያሉት ተግዳሮቶች?
በዋናነት ብለን የምንላቸው እንደየቦታው ቢለያዩም ግን በአብዛኛው አሁን ተግዳሮቱን ስናነሳ የአቻ ግፊት በራሱ ትልቅ ተግዳሮት ነው። ምክንያቱም ልጆችን ብናነሳ ልጆች እስከ ስንት ዓመት ድረስ የወላጆች ናቸው የሚለውን ነገር እናነሳለን። በየእድሜ ተከፋፍሎ ስለሚቀመጥ ማለት ነው። እስከ 11 ዓመት ድረስ የወላጆች ናቸው ልጆች። ምክንያቱም ወላጆች ከወላጆች ጋር አብረው ነው ህብረት የሚያደርጉት። ከወላጆች ጋር ይመጣሉ፣ ከወላጆች ጋር ይገባሉ። ከ12 ዓመት በኋላ ግን ልጆች የወላጆቻቸው አይደሉም፣ የጓደኞቻቸው ናቸው። ስለዚህ ቤተ ክርስቲያን ውስጥ ደግሞ እንደሚገባ ጓደኛ ካላገኙ፣ አብረዋቸው የሚሆኑ ልጆች ካላገኙ፣ ከነሱ ጋር match ሊያደርጉ የሚችሉ ልጆች ካላገኙ ወደ ዓለም መሄዳቸው አይቀርም። ስለዚህ አንዱ ተግዳሮት የጓደኛ ወይም የአቻ ግፊት ተግዳሮት ነው ማለት ነው። ቤተ ክርስቲያን እንደዚሁም ደግሞ ልጆች፣ ወላጆች ይህንን ማወቅ መቻል አለባቸው። ምክንያቱም ወላጆች ልጆቻቸው የ18 ዓመት ባላደራዎች ናቸው። ከወላጅ ጋር ልጆች ስንት ዓመት ይኖራሉ ብለን ስንል 18 ዓመት ነው። ግን በ18 ዓመት ውስጥ የተሰራባቸው ስራ ነው እድሜ ዘመናቸውን ሙሉ የሚመራቸው ማለት ነው። ይህንን አውቀው ነቅተው መስራት ይጠበቅባቸዋል ወላጆች እንደ ወላጅ። ቤተ ክርስቲያን ደግሞ ይህንን ማመቻቸት መቻል አለባት። ቤተ ክርስቲያኗ ክፍት ማድረግ መቻል አለባት ለትውልዱ፣ ለወጣቶች፣ ለታዳጊዎች፣ ላሉ ልጆች ክፍት መሆን መቻል አለበት። እነሱ ሊገናኙበት የሚችሉበትን መንገድ ህብረት መፍጠር፣ አገልግሎቶችን መፍጠር፣ መንፈሳዊ ምገባን የሚያገኙበትን፣ በእግዚአብሔር ቃል የሚያድጉበትን፣ በጸሎት የሚያድጉበትን ነገር ማበረታታትና በሯን ክፍት ማድረግ መቻል አለባት። ለዚህ ደግሞ የሚያስፈልጋትን ነገር መመደብ መቻል አለባት። እዛ ላይ መስራት ስትችል ትውልድን ታተርፋለች። አንዱ ይሄ ነው። ሌላው ደግሞ ቴክኖሎጂን ስናነሳ social media አጠቃቀሞቻችን ብለናል። እንደሚታየው አሁን ከውጭ አይደለም ተግዳሮቱ ብለን ስንል ቤታችንም ውስጥ ሚዲያ አለ፣ ስልካችን ላይ አለ፣ አቅራቢያችን አለ። ስለዚህ ልጆቹ ደግሞ ወይም እነዚህ ታዳጊ ወጣቶች ብለን የምንላቸው በአብዛኛው ይሄ visual የሆነው ነገር ሁሉ ይስበናል አደለ? ከዛ ደግሞ ኦዲዮ የሆነውን ነገር ስንሰማ ደግሞ ጆሯችን ይቃኛል። ስለዚህ እነዚህ ነገሮች ደግሞ ለብዙ አደጋ ይጋልጧቸዋል። ለምን ቢባል ወጣትነት በራሱ ስሜት ነው። ስሜት ለስሜት ተጋላጭ ነው። ስለዚህ ለፖርኖግራፊ ሊሆን ይችላል፣ ለተለያየ ነገር ሊሆን ይችላል። Even በ social media የሚተዋወቋቸው የአቻ ጓደኝነት፣ የፍቅር ጥያቄ ሊሆን ይችላል። ብቻ ለተለያየ ነገር ታልፈው ሊሰጡ ይችላሉ፣ ለብዙ ነገር። ስለዚህ ያንን የሚያመዛዝኑበት ኃይልና አቅም አላቸው ወይ ነው ያንን የሚያልፉበት፣ ተግዳሮትን የሚያልፉበት። ምክንያቱም ራስን መግዛት የሚለማመዱት ከእግዚአብሔር ቃል የተነሳ ነው። ራስን መግዛት የምንለማመደው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ጋር ህብረት ያለው ትውልድ፣ ከመንፈስ ቅዱስ ጋር attachment ያለው ትውልድ በምንም አይነት ተግዳሮት ውስጥ ማለፍና መቆም ስለሚችል ማለት ነው። ስለዚህ የሚቀድመውን ካስቀደምን እንደ ቤተ ክርስቲያንም፣ እንደ ወላጅም፣ ደግሞም እንደ ወጣትም፣ እንደ ትውልዱም ይሄ መሆን ሲችል ትውልዱ መቆም ይችላል፣ መጽናት ይችላል። ይሄ ነው ትልቁ ነገር።
ልክ ነሽ። ከዚህ ጋር ከተግዳሮቶች ጋር ሳላነሳ የማልፈው ሀሳብ ምንድን ነው? አሁን በተለይ በወጣቶችም በቤተ ክርስቲያንም በጣም እየጨመረ እያየን ያለ ነው ምንድን ነው ይሄ የ depression እና የ anxiety rate ኡ በጣም ወጣቶች ላይ ጨምሮ ይታያል። እና በዓለም እንደው understand ልናደርግ እንችላለን። እውነት ወጣትነት ከባድ ከባድ season of life የሚባለው ነው። ብዙ ነገሮችን figure out የምታደርጊበት፣ ብዙ ነገር ላይ unsure የምትሆኝበት፣ በቃ ህይወትሽን ለማስተካከል የምትሞክሪበት፣ በቃ ወደፊት የምትኖሪውም ህይወት I think በዋናነት ወጣትነትሽ ላይ በምታደርጊያቸው ነገሮች ይወሰናል። ከዚህ አንጻር የራሱ የሆነ ጫና የሚፈጥር ጊዜ እንደሆነ አስባለሁ። ከዛ ባሻገር ግን ቤተክርስቲያን ውስጥ እንዴት ይሄ ነገር ሊገባ ቻለ? እንዴትስ እንደው በዚህ rate ቤተክርስቲያን ውስጥ ሊጨምር ቻለ ወጣቶች ላይ?
የመጀመሪያው ነገር ቤተ ክርስቲያን ያለችው በምድር ላይ ነው። ጌታ ኢየሱስ ክርስቶስ ሲናገር ምን አለ?
በዓለም ሳሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም ለምንህ ነው ያለው። ስለዚህ ቤተክርስቲያን ራሱ ያለችው በምን ውስጥ ነው? በምድር ላይ በምትኖር ዓለም ውስጥ ነው ያለችው። ስለዚህ በዛ ውስጥ ትውልዱ ይጠበቃል እንጂ ከዓለም የተለየ ሕይወት የለውም። ምክንያቱም ሰው ስለሆነ፣ nature ስለሆነ፣ ያንን nature ግን እንዴት ነው በአግባቡ መምራትና መኖር የሚቻለው? ምክንያቱም ልናሸንፍበት የምንችልበት ነገር የመጀመሪያው ነገር በክርስቶስ ኢየሱስ መሸሸጋችን ነው። በእግዚአብሔር ጥላ ውስጥ መሆናችን ነው። ቤተ ክርስቲያን ደግሞ የሰላም መንደር ናት። ዓላማዋ እውነቷ ወንጌልና ሰላም ስለሆነ ማለት ነው። ስለዚህ የሰላም መንደር እስከሆነች ድረስ ይህ ትውልድ በዚህ የሰላም መንደር ውስጥ ከተጠለለ ያመልጣል። ነገር ግን በአብዛኛው የሚመሩት ሰዎች ናቸው። ቤተ ክርስቲያን ውስጥ አስተዳደራዊ ስርዓቶች የሚካሄዱት ምን የሚሉት። ስለዚህ መንፈስ ቅዱስን ባስቀደምንበት መንፈስ ቅዱስ ቀዳሚውን እርምጃ ስለሚወስድ ቤተ ክርስቲያን ትከለላለች፣ ህዝቧ ይከለላል፣ ትውልዷ ይከለላል። መንፈስ ቅዱስን ባላስቀደምንበት ደግሞ እንገኛለን ማለት ነው። እሱ ነው አንዱ ነገር። ወደ depression ውስጥ እንዴት ይገባሉ ለሚለው ደግሞ ውሏችን ምንድን ነው ነው ምንድን ነው እያሳለፍን ያለ ነው? ሰው ከእግዚአብሔር ጋር ህብረት እያደረገ እንዲህ አይነት ነገር ውስጥ አይገባም። ምክንያቱም የሰላሙ ምንጭ እግዚአብሔር ስለሆነ። ዓለም ደስታን አትሰጥም። ዓለም እርካታ የላትም። ዓለም እረፍት የላትም። ነገር ግን ጊዜያዊ የሆኑ ነገሮችን ታመቻቻለች። በአብዛኛው ደግሞ ነፍሳችን የተቀለበችው ነች። ምክንያቱም የስጋዊ ነገርን ሁልጊዜ የምንቀልባት ከሆነ ነፍሳችን አምላኳን ነው የምትፈልገው። ነገር ግን አምላኳን ማግኘት ስለማትችል ሁል ጊዜ እርካታ ፍለጋ መሮጡ አይቀርም ማለት ነው። የእግዚአብሔርን ነገር ግን ሁልጊዜ የምንመግባት ከሆነ የስጋ ነገር ስፍራ እያጣ ይሄዳል። ስለዚህ ሰው መጀመሪያ መከለል ያለበት በእግዚአብሔር ቃል እውነት ነው። ከዛ በኋላ ነው ወደ ማስተዋል ወደ ጥበብ ሲመጣ፣ ምክንያቱም እግዚአብሔር የጥበብ አምላክ ስለሆነ፣ የማስተዋል አምላክ ስለሆነ፣ የእውቀት አምላክ ስለሆነ፣ ነገርን እየመረመርን እንድናደርግ የሚያደርገን የመንፈስ ቅዱስ እርምጃ እኛ ህይወት ውስጥ ስንፈቅድለት ነው። ምክንያቱም በፈቀድንለት ልክ የእግዚአብሔር መንፈስ እየሰራ ይመጣል። ያ በሆነበት ደግሞ ትውልዱ ማምለጥ ይችላል። ካልሆነ ግን ምንም ጥያቄ የለውም፣ ድብርት ውስጥ የማይገባበት ምክንያት ምንም ምክንያት የለም። ምክንያቱም እንደ ተባባልነው ቅድም አንዱ እውቀት በጣም ተንሰራፍቷል አደለ? በጣም በቃ የዓለም እውቀቶች መጥተዋል። ምን ችግር አለ የሚል አመለካከት፣ እውነት አንጻራዊ ናት አደለ? እውነት አንጻራዊ ናት፣ ሁሉም እንደተረዳው ነው እውነትን ማየት ያለበት የሚሉ ነገሮች እያመጡ ያሉት ራሱ የህይወት ተፋልሶ በጣም ብዙ ነው። ከዚህ የተነሳ ትውልዱን የሚያድን፣ ትውልዱን የሚታደግ አባት ከሌለ፣ ልክ እንደ ዮሐንስ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች እንደሚል፣ ልክ እንደዛ በልጆች እግር ውስጥ ገብቶ፣ በትውልዱ እግር ውስጥ ገብቶ ጎትቶ የሚያወጣ አባት ከሌለ ትውልድ ይጠፋል። ይሄ ነው እንግዲህ መስተካከልም መመለስም ያለበት።
ልክ ነሽ። እግዚአብሔር ይባርክሽ። እንግዲህ ወጣቶች ሰምታችኋል። ዋናው ማምለጫው ከእግዚአብሔር ጋር መጣበቅ ነው ከእንደዚህ አይነት ተግዳሮቶች። ስለዚህ more ከእግዚአብሔር ጋር የምናሳልፈውን ጊዜ ላይ ትኩረት ማድረግ አለብን። ክርስትና ደግሞ የግል ሩጫ ብቻ ሳይሆን የህብረትም ሩጫ ነው። ስለዚህ በህብረቶች ውስጥም ተይዘን አብረን ከኛን ከሚመስሉ ክርስቲያኖች ጋር fellowship ማድረግም ከእንደዚህ አይነት ነገሮች ማምለጫ መንገድ ነው ብዬ አስባለሁኝ። እና ወደ ቀጣይ ሀሳባችን ስናልፍ አሁን ምን ይታያል? በጣም generational gap ይታያል። ድሮ በነበረው ትውልድና አሁን ባለው ትውልድ መካከል በጣም ትልቅ gap ይታያል እና ያ gap ምን ይመስላል? እንዴትስ ይሞላል ብለሽ ታስቢያለሽ?
እንግዲህ ስለ gap ስናነሳ መጀመሪያ የትውልድ ክፍተት ምንድን ነው የሚለውን ነገር ማወቅ ያስፈልጋል። እንግዲህ የእድሜ ልዩነት ይኖራል፣ የአስተሳሰብ ልዩነት ይኖራል፣ የአመለካከት ልዩነት ይኖራል፣ የምርጫ ልዩነት ይኖራል። እነዚህ ልዩነቶች ባጎላናቸው ቁጥር እየጎሉ መሄዳቸው አይቀርም፣ ክፍተቱ ይፈጠራል። የቀደመው ትውልድ የአሁኑ ትውልድ እኮ አይሰማም እያለ የሚል ከሆነ፣ የአሁኑ ትውልድ ደግሞ ሁልጊዜ ምክርና ሁሌ ጭቅጭቅ ነው የሚያውቁት የሚል ከሆነ ክፍተቱ እየተፈጠረ መሄዱ አይቀርም። ቤተሰብን እናንሳ ለምሳሌ ማለት ነው። ትንሿ ቤተሰብ ውስጥ ህፃን ልጅ አለ። የ1 ዓመትም ልጅ ሊኖር ይችላል። የ6 ወርም ልጅ ሊኖር ይችላል። ከዛ ደግሞ teenage ም ሊኖር ይችላል። የ20 ቤትም ምናምን ያለ ልጅ ሊኖር ይችላል። እናት ይኖራል፣ አባት ይኖራል። ሁሉም ጋር ግን ምን አለ? እድሜ አለ። የእድሜ gap አለ። ግን ቤተሰብ ቤተሰብነቱን አይተውም። የእድሜ gap ስላለ እጭ እያለ አይሄድም። ቤተሰብ ነውና እንደምንም ብሎ ቤተሰቡን ሊታደግ ይጥራል። ቤተሰቡ አንድ መልክ እንዲይዝለት፣ ቤተሰቡ አንድ አይነት መመሪያ እንዲይዝለት፣ ቤተሰቡ በአንድ የሆነ ነገር በፍቅር ሊሆን ይችላል፣ ብቻ የሚታወቅበት ነገር እንዲኖር ይሰራል። የቀደመው ትውልድ ለልጁ የሚያሳየው ነገር አለ፣ የእሱን መልክ ይዞለት እንዲሄድ። ቤተ ክርስቲያን የክርስቶስ መልክ ያላት ናት። ክርስቶስ ደግሞ አንድ ነው። ስለዚህ ቤተ ክርስቲያን በመንፈሱ የምትመራ አንድነትን የያዘች ነች። የእድሜ ልዩነት ይኖራል፣ የምርጫ ልዩነት ይኖራል፣ የአስተሳሰብ ልዩነት ይኖራል። ነገር ግን የምንቃኘው አንድ በሆነው በክርስቶስ ነው። የመጀመሪያው ነገር ይሄንን ማወቅ ነው። ከዛ በኋላ ደግሞ የሚያቀብለው አገልግሎት ሩጫና ቅብብሎሽ ነው አደለ? መሽቀዳደም አይደለም፣ ቅብብሎሽ ነው። አንዱ አንዱን ጥሎ የሚሮጥበት ሳይሆን ተያይዞ የሚሄድበት ስለሆነ አቀባዩ ለተቀባዩ ትክክለኛ መስመር እያበጀለት ነው ወይ የሄደው? ተቀባዩስ ከትክክለኛው ቦታ ላይ ይቀበላል ወይ ነው። ስለዚህ እነዚህ በሆኑ ቁጥር ክፍተቶች እየተደፈኑ ይሄዳሉ ማለት ነው። የመንፈስ አንድነት ይመጣል፣ የልብ አንድነት ይመጣል፣ የአስተሳሰብ አንድነት ይመጣል። ምክንያቱም አንድ የሚያደርጋት ቤተ ክርስቲያንን አንድ ዓላማ ስለሆነ፣ እርሱም ክርስቶስ ስለሆነ ማለት ነው። በደሙ የተመሰረተች ስለሆነ። ስለዚህ ይሄ በሆነበት ትውልድ ይሄንን እያወቀ ሲሄድ የቀደመውም ትውልድ ደግሞ ወይም አባቶች ብለን የምንለው ይሄንን ተረድተው ትውልዱ፣ ምክንያቱም እነሱ ያለፉበት ዘመን ተግዳሮትና አሁን ያለው ዘመን ተግዳሮት አንድ አይደለም። ነገር ግን በእነሱ ዘመንም ወጣትነት ነበረ፣ ተግዳሮት ነበረ፣ ብዙ ነገር ነበረ። ያለፉበት የራሱ የሆነ challenge አለው። ስለዚህ ዛሬም ሲመጡ ደግሞ ይሄንን ትውልድ እያዩ ያለበትን ወቀሳ ሳይሆን፣ ጀጅ ማድረግ ሳይሆን ገብቶ ማዳንን፣ በቃ ገብቶ እዛ ውስጥ ገብቶ የገቡበት ገብቶ በዛ ውስጥ ፍቅርን እያሳዩ እንዲቀሩ ሳይሆን እንዲመጡ አቃፊ መሆን መቻል አለባት ቤተ ክርስቲያን። ስለዚህ ትውልዱን የሚያቅፍ ከተገኘ ይሄ ክፍተት ሙሉ ለሙሉ ላይዘጋ ይችላል። At least ግን እየጠበበ ይሄዳል።
ትክክል።
ይሄ ይሆናል።
አሁን ደግሞ ማንሳት የምፈልገው ሀሳብ ምንድን ነው? በጣም ብዙ ወጣቶች ከቤተ ክርስቲያን ይጠፋሉ በተለያዩ ምክንያቶች። እንዴት ነው፣ consistency የለም። አንድ 2 ዓመት የሆነ church ይካሄዳል፣ ከዛ በኋላ ይጠፋል። አንዴ ደግሞ ከ church system ውስጥ ከወጣሽ በቃ pull የሚያደርግሽ እንጂ ምንድነው push የሚያደርግሽ እንጂ pull የሚያደርግሽ ብዙ factor የለም። እና ወጣቶች ለምን ከቤተ ክርስቲያን ይጠፋሉ?
እንግዲህ በብዙ መንገድ ሊጠፉ ይችላሉ። አንደኛው ካነሳናቸው ነገሮች አንዱ ቤተ ክርስቲያን እንደሚገባ ድርሻዋን ተወጥታለች ወይ፣ ወጣቱስ እንደሚገባ እግዚአብሔር የሰጠውን ድርሻ ተወጥቷል ወይ ነው አንዱ የመጀመሪያው ጥያቄ። ከዛ በመቀጠል ደግሞ እንግዲህ በስራ ምክንያት ሊሄዱ ይችላሉ። በትምህርት ምክንያት በአካባቢያቸው ወደሚመቻቸው ቦታ ሊሄዱ ይችላሉ። ሆኖም ግን የመጀመሪያው ነገር ቤተ ክርስቲያን ውስጥ እንዲያገለግሉ የተጠሩ አገልጋዮች ክርስቶስን በሚገባ ለትውልዱ አሳይተዋል ወይ? ከወንጌሉ ጋር አገናኝተዋቸዋል ወይ? ሕይወት ተኮር የሆነ ምሳሌያዊ ሕይወት ኖረዋል ወይ? ያንንስ ሕይወት በተቆረሰ ነፍስ አካፍለዋል ወይ? ለትውልዱ የሚጸልይ፣ የሚተጋ፣ ትውልዱን ጀጅ የሚያደርግ ሳይሆን ትውልዱን በፍቅር አስጠግቶ እየመከረ፣ እያዳመጠ፣ እየመለሰ፣ እያባበለ፣ ልክ የሆነውን ልክ ነው፣ ልክ ያልሆነውን ልክ አይደለም የሚል በፍቅር ልብ የሚያቀና አባት አለ ወይ ቤተ ክርስቲያን ውስጥ? የመጀመሪያው ነገር መጋቢ አለ ወይ? እረኛ አለ ወይ? መሪ አለ ወይ? ይሄ ባለበት በተቻለ መጠን ትውልድ እንዳይጠፋ ይደረጋል። የቤተ ክርስቲያን ድርሻ ይሄ ሲሆን የወጣቱ ድርሻ ደግሞ በግሉ ከእግዚአብሔር ጋር ህብረት አለው ወይ?
ይጸልያል ወይ? ቤተ ክርስቲያን በድካምም በብርታትም ቤተ ክርስቲያን ናት። እናት በድካምም በብርታትም እናት ናት አደለ? ምክንያቱም ያንን የተመገበውን ነገር፣ ከእግዚአብሔር የተቀበለውን እውነት፣ ያየውን ክፍተት የሚሞላ ትውልድ መኖር መቻል አለበት። ጥሎ የሚሄድ፣ ጥሎ የሚሸሽ አይደለም። ምክንያቱም ዛሬ ጥሎ ሄደ ቤተ ክርስቲያኑን ያለበትን ቦታ፣ ከዛ ነገ ደግሞ ሌላ ቦታ፣ ልክ እንዳልሽው አመት 2 ዓመት የሆነ ቦታ ይታያል። ከዛ የሆነ ቦታ፣ የሆነ ከቃርሚያ ወደ ቃርሚያ የሆነ ነገር ነው ያለው ማለት ነው። ስለዚህ የሚቆምበት ነገር የለም። መሰረት ለሰው ልጅ በጣም ወሳኝነት አለው። መሰረቱ ላይ መጽናት ከቻለ በዛ ላይ ነው ማንነቱን እያሳደገ እየገነባ የሚሄደው። ስለዚህ የቤተ ክርስቲያንም ድርሻ አለ፣ የራሱ የወጣቱም ድርሻ አለ፣ የወላጅም ድርሻ አለ። አንዱ ይሄ ነው። ሌላው ደግሞ በቤት ውስጥ የሚያየው፣ ምናልባት በክርስቲያን ቤተሰብ ውስጥ ከሆነ በቤት ውስጥ የሚያየው ወላጁ በየቦታው ነጓጅ ከሆነ፣ ምሳሌያዊ ሕይወት ከሌለው፣ ምክንያቱም ትልቁን አደራ የሰጠው እግዚአብሔር ለቤተሰብ ስለሆነ ትውልዱን እንዲያሳድግ፣ ልጁን እንዲመራ፣ ቤቱን እንዲመራ ለቤተሰብ ነው እግዚአብሔር አደራ የሰጠው። ስለዚህ ቤተ ክርስቲያን ውስጥ ብቻ ሳይሆን ወላጅ እንደሚገባ ትውልዱ ላይ ኃላፊነቱን ተወጥቷል ወይ? ትውልዱ ቤቱ ውስጥ ምሳሌያዊ የሆነ ሕይወት ካላየ፣ መንፈሳዊ ሕይወት እየተመገበ ካላደገ፣ ምክንያቱም በሳምንት ይመጣል፣ ንቅለ ተከላ ነው የሚሆነው። በሳምንት ይመጣል፣ የሆነች ነገር ይመገባል። ያንን ደግሞ ከሰኞ እስከ ዓርብ ወይ እስከ ቅዳሜ ባለው ቀን ከውስጡ እርግፍ አድርጎ ይጥለዋል። በፊልም ሊጥለው ይችላል፣ ከጓደኞቹ ጋራ፣ በትምህርት ቤት፣ በስራ፣ በተለያየ busy ነት ሊጥለው ይችላል። ስለዚህ ቤተ ክርስቲያን የምትሰራው ሁልጊዜ ምን ይሆናል ማለት ነው? የንቅለ ተከላ ስራ ነው የሚሆነው። ከሱ ማንነት ግን መውጣት የምንችለው ትውልዱ ራሱን መገንባት ሲችል፣ ቤቱ ውስጥ መገንባት ሲችል፣ ከዛ በኋላ ቤተ ክርስቲያን ውስጥ ሲመጣ በህብረት ውስጥ ያድጋል። ምክንያቱም በግል ውስጥ፣ በግል ማንነት ውስጥ ትጋት ነው። በዛ ትጋት ውስጥ ደግሞ ቤተ ክርስቲያን ውስጥ እያደገ ይሄዳል። ምክንያቱም የሚሰራበት ስፍራ ስለሚሆን፣ የሚቀረጽበት ስፍራ ስለሚሆን። ሌላው ተግዳሮቶችን ስናነሳ የስህተት ትምህርቶች ናቸው። የስህተት ትምህርቶች፣ ለብዙ ትምህርቶች መጋለጥ ምክንያቶች እነዚህ በየጊዜው የሚመጡ፣ ከቃሉ ጋር የተጣበቀ ሕይወት የሌለው ትውልድ በየቦታው ሂያጅ ይሆናል። የሚመረምርበት ነገር የለውም። ምክንያቱም በእግዚአብሔር ቃል ነው ሁሉን የምንመረምረው። ስለዚህ የሚመረምርበት ነገር ከሌለው ሁሉ ልክ ሊመስለው፣ ሁሉ መንገድ ሊመስለው፣ ሁሉ ሕይወት ሊመስለው ይችላል በገባበት ሁሉ። ስለዚህ የሚቆምበት ቦታ ከሌለው፣ የሚያድግበት ስፍራ ከሌለው፣ የሚያሳድገው አባት ከሌለው፣ ደግሞ የሚሰማ ትውልድ ካልሆነ፣ ምክንያቱም ለመቀበል መስማት ያስፈልጋል፣ ፈቃደኝነት ያስፈልጋል። ፈቃደኛ ካልሆነ በምን አይነት መንገድ ሊሰራበት ይችላል? መቆፈር ነው ሁሌ የሚሆነው፣ መታገል ነው የሚሆነው። ስለዚህ ፈቃደኝነት ያስፈልጋል፣ መቀመጥ ያስፈልጋል፣ መታዘዝ ያስፈልጋል። ደቀ መዛሙርቶችን ብንመለከታቸው ከጌታ ኢየሱስ ክርስቶስ እግር ስር ምን ይሉ ነበረ? ቁጭ ይሉ ነበር። የሚሄዱበት ጊዜ አለ እኮ አደለ? አብረውት ይሄዳሉ። ድካም የሚደክሙበት ጊዜ አለ። ግን በዚህ ሁሉ ውስጥ ይመጡና እግሩ ስር ምን ይሉ ነበረ? ቁጭ ይሉ ነበር። የሚሰሙበት ጊዜ አላቸው። አሁን ላይ ስንመለከት ግን ሁሉ ተናጋሪ ነው እንጂ ሁሉ አድማጭ አይደለም። አዎ፣ ይሄ በራሱ እንደ ሀገርም እየጎዳን ያለ ነገር ስለሆነ፣ እንደ ቤተ ክርስቲያንም ብዙ ነገር እያፈራረሰ ያለ ነገር ስለሆነ መንፈስን ማዳመጥ በጣም መልካም ነገር ነው። ይሄ ነው።
በጣም ትክክል። ከዚህ በዋናነት የወሰድኩትኝ ሀሳብ ምን መሰለሽ? ብዙ ሀሳቦችን አንስተሻል። ቤተ ክርስቲያን እናት እናት ናት ብትደክምም፣ ቤተ ክርስቲያንም ብትደክምም፣ ክፍተቶች ብናይም፣ ማይመቹ ነገሮችን ቢኖሩ ቤተ ክርስቲያናችን ናት። ስለዚህ ያለንበትን ቤተ ክርስቲያን ጥሎ መጥፋት solution አይሆንም። ግን solution የሚሆነው ያንን የምናየውን ክፍተት በተቻለን መጠን ለመሙላት በመሞከር ነው ብዬ አስባለሁኝ። ጥሩ ሀሳብ ነው ያነሳሽው ሂሩቴ። በጣም ቆንጆ ቆይታ እያደረግን ነው። ጥሩ ጥሩ ሀሳቦች አንስተናል። አሁን ደግሞ ሀሳባችንን ወደ ማጠቃለያው ደርሰናል። የመጨረሻው ሀሳብ ማንሳት የምፈልገው ምንድን ነው፣ የቤተ ክርስቲያን ቀጣይ አጀንዳ ምንድን ነው ብለሽ ታስቢያለሽ? ምን መሆን አለበት?
የቤተ ክርስቲያን ቀጣይ አጀንዳ እንግዲህ ቀጣይ አጀንዳ የሚባል ነገር አላት ብዬ አላስብም። ምክንያቱም ቤተ ክርስቲያን ጅማሬዋም መካከለኛዋም ቀጣይነቷም ወንጌል ስለሆነ ማለት ነው።
የእግዚአብሔር ዋናው ዓላማ አጀንዳው ወንጌል ስለሆነ ከውጭ ያሉትን የክርስቶስ ኢየሱስን አዳኝነት ትመሰክራለች፣ በውስጥ ያሉትን ደግሞ ደቀ መዝሙር ታደርጋለች። ይሄው ነው የሚቀጥለው ክርስቶስ እስኪመጣ ድረስ ማለት ነው። ለቤተ ክርስቲያን የተሰጣት አገልግሎት ይሄ ነው፣ ወንጌልን ማድረስ የምስራችን መንገር ስለሆነ ማለት ነው። ግን ደግሞ እንዴት እናደርግ፣ ትውልዱስ እንዴት ይሄንን ወንጌል በሚገባ ተረድቶ ለሌላው እሱም ደግሞ በተራው እያገለገለ ይሂድ የሚለውን እንግዲህ አካሄዶችን መቅረጽ፣ ዘመኑን ማየት። ምክንያቱም በዘመን ዝማኔ ውስጥ ያው የእግዚአብሔር ቃል የሚዘምን አይደለም አደለ? ዘላለማዊ ስለሆነ፣ መለኮት ስለሆነ፣ ሕያው ስለሆነ ማለት ነው። ስለዚህ ይሄንን እውነት ግን አስጠብቃ እንዴት ትውልዱ ጋር ታደርስ፣ ትውልዱስ ደግሞ ይሄንን እውነት እንዴት አስጠብቆ ያስኪድ ያስቀጥል የሚለው ነገር ላይ በደንብ መምከር፣ መጸለይ፣ ጊዜውን ማየት፣ መመርመር በጣም ያስፈልጋል። ያለንበት ወቅት ምንድን ነው የሚለውን ነገር ወጣ ብሎ ማየት ያስፈልጋል። ውስጥ ብቻ ተቀምጦ የሆነ ጀጅ ማድረግ ብቻ ሳይሆን ማየት ያስፈልጋል። ዙሪያን ማየት ጥሩ ነው። ምክንያቱም ዘመን እያለቀ ነው፣ ጊዜ የለንም። ኢየሱስ ሊመጣ በደጅ ነው፣ መንገድ ጀምሯል ብሏል አንድ ሰው ሲናገር እና ጊዜ የለም። ጊዜ ደግሞ ከሌለ ለሁሉም ስለሆነ ለተጠራ አማኝ ሁሉ፣ በምድር ላይ ላለ ሁሉ፣ ስለዚህ የምስራቹን ቃል ማድረስ በጣም ይጠበቅብናል። ሁላችን ኃላፊነት፣ ሁላችን ስራ አለብን። ጊዜ እንደሌለው ሰው ቸኩለን ልንራመድ ያስፈልጋል። የቤተ ክርስቲያን አጀንዳዋ ይሄ ነው መሆን ያለበት፣ ትኩረቷም ይሄ ነው መሆን ያለበት።
ሁላችንም እንግዲህ ኃላፊነታችንን እንድንወጣ እግዚአብሔር ይርዳን እላለሁኝ። በጣም ቆንጆ ቆይታን የነበረን፣ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ በጣም አመሰግናለሁ ሂሩቴ።
እኔም በጣም አመሰግናለሁ እንግዳችሁ ስላረጋችሁኝ።
Thank you በጣም። ለዕለቱ የነበረን የእንግዳ ሰዓታችን ይህን ይመስል ነበረ። ፕሮግራሙን እያቀረብኩኝ አብሬያችሁ ቆይታ ያደረግኩትኝ እኔ ሶስና እያሱ ነበርኩኝ። በሚቀጥለው ሳምንት ከአዲስ እንግዳ ጋር እንገናኛለን። መልካም ፕሮግራም።